ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ ኢትዮጵያውያን በሙሉ እንዲሁም ኤርትራውያን በመላው ዓለም የምትገኙ፣ እንኳንም ለአዲሱ ዓመት ለ2017 ለዘመን መለወጫ እንኳንም በሰላም በጤና ጠብቆ አደረሳችሁ አደረሰን። አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና፣ የአንድነት፣ የደስታ፣ የበረከት ዘመን ያርግልን። እንዲሁም ሀገራችን ኢትዮጵያ ዞረን ዞረን የምንገባበት ሀገራችን ነውና ሀገራችንን ከምንም በላይ ሰላም ያርግልን፣ ሰላሙን ያውርድላት፣ ህዝቦቻችንም እግዚአብሔር አምላክ በምሕረቱ በቸርነቱ ይጠብቅልን። በእውነት 2016 በጣም ከባድ ጊዜ ነበረ፣ የሀዘን ጊዜ ነበረ፣ እንደው የጨለማ ጊዜ ነበረ ማለት ነው የሚሻለው። 2017 ደግሞ የተሻለ አመት የተሻለ ዘመን እንደው በተሻለ ነገር አመቱን ጀምረን በተሻለ ነገር ለመጨረስ ያብቃን። ውድ ቤተሰቦቼ እንዴት አላችሁ? ደህና ናችሁ ወይ? በዓል እንዴት ይዟችኋል? እኔ ጋር በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ አለሁ በቸርነቱ። እንግዲህ የዛን ቀን ምንም ማድረግ አልቻልኩም። ማድረግ ሳልችል ቀርቼ ሳይሆን መስራት ምንም ማድረግ እችላለሁ፣ ግን እቤት አልነበርኩኝም። ማታ ነው ወደ ቤት የተመለስኩትኝ። እስኪ እንግዲህ ዛሬ ሴትዬም በጊዜ ስለመጣች ቡናም ስለምትወድ እንዲህ decoration ነገር ትወዳለች፣ ድፎም ስለምትወድ እስኪ ብዬ በመጥበሻ ይሄው የመሰለ እየጋገርኩ ነው ማለት ነው። እና እዚያም ደግሞ ቡና እያፈላሁ ነው። ያው ሰው ካሜራ ላይ አላስገባትም በነገራችን ላይ። እና ውድ ቤተሰቦቼ እኔ ሴትዬ ካሜራ ላይ አላስገባትም። ባስገባት ችግር የለውም፣ ግን እንደዚህ ቪዲዮ መስራቴ ያው እንድታውቅ አልፈልግም። ብታውቅ ምንም ችግር የለውም ማለት የምትከለክለኝ አይደለችም፣ ግን እኔ ሰው ማስገባት አልፈልግም ቪዲዮ ላይ። እና እስኪ እንደዚህ አድርገዋለሁ። ይሄን አበባ ከመንገድ ከቤተክርስቲያን ስመለስ ነው ያመጣሁት እንጂ ያው normal የቡና መጎዝጎዣ አለኝ። ኢትዮጵያ በነበርኩበት ጊዜ እህቴ ናት ገዛችልኝ ማለት ነው። በነገራችን ላይ ጥበቡም ነበረኝ፣ ግን እሱን አላመጣም ብዬ እዛው አስቀራሁት። እዛው ይቀመጥልኝ አልኳት ለእህቴ እንጂ የእንትኑም ነበረኝ። ይሄ የሀገር ባህሉ ሲኒ የሚገርማችሁ የሀገር ባህሉ የሚመስለው አሁንም አለ፣ ግን ያው ሩቅ ቦታ ስለሆነ ማውጣት አልፈለኩኝም። ከዚሁ ሀገር የተገዛ ማለት ነው። በነገራችን ላይ ይሄ ራሱ የሀገር ባህል ነው የሚመስለው፣ ግን ከዚህ ሀገር የተገዛ ነው ማለት ነው። እኔ ተመልከቱ። ይሄን ያህል እኔ ቡና ወዳጅ ምናምን ሆኜ ምናምን ሳይሆን እንዲህ በቃ ሴትዮ ስለለመደ ስላስለመድኳት ነው እንጂ እኔ ስራዬ ብዬ እንደዚህ ceremony ምናምን አድርጌ አልጠጣም። Normally ከጠጣሁኝ እዚች ጀበናዬ ከኢትዮጵያ ነው ያመጣኋት። እቺ የመጨረሻዋ ትንሿ ጀበና ናት። እና እንደ አጋጣሚ ቡናም አለኝ፣ ቡናም መቁላት እችላለሁኝ። ግን ማሽኔ ቡና የምፈጭበት ማሽኔ ተበላሸ፣ ቡና አብዝቼ ስፈጭበት ማለት ነው። እና ቡና በጤና አዳም ነው። ጤና አዳም አለሽ ወይ ያለኝ ሰው አለ። እስኪ ይሄንን ሲያየው እውነት መሆኑን ይረዳል ማለት ነው። ውድ ቤተሰቦቼ እና በተረፈ ያው እያበረታታችሁኝ እለፉ። ያው አዲስ ጀማሪዎች ስንመጣ አበረታቱን። እንዲሁም ለመስራት ብቃት ያላቸው የሚሰሩ እህቶቻችን በእውነት እናበረታታ። አይከፈልበትም። መልካም ማድረግ ለራስ ነው። መልካምነት እኮ ይከፍለናል እንጂ እኮ ዋጋ ያሰጠናል እንጂ እኮ ዋጋ አያሳጣንም። ዋጋ ነው የሚያሰጠን። እና መልካም ባረግን ጊዜ ሰዓት አይምሯችን ራሱ ደስ እያለው ነው የሚሄደው። እና መልካም እናርግ እህቶቻችንም እኛም እኔም ጨምሮ ማለት ነው። በቃ በቻልነው ሁለት ስልክ ካለን በሁለት ስልክ፣ ሁለት ስልክ የሌለን ደግሞ ባለን ስልክ ራሱ መስመር ላይ ሲገቡ፣ online live ላይ ሲገቡ እነሱን ገብተን ማበረታታት። የምር በጣም ጎበዝ እህቶች አሉ፣ መስራት የሚችሉ አቅም ያላቸው፣ እነሱን ብናበረታታ መልካም ነው እላለሁ። እናሳድጋቸው፣ እንደግ አብረን፣ የምሬ ነው የምላችሁ፣ አብረን እንደግ ተያይዘን። እና እየገባችሁ comment እየሰጣችሁ የምትችሉት share እያደረጋችሁ ለሌላው ሌላው ጋር እንዲደርስ ማለት ነው። እና እርስ በራሳችን እንደግ ነው የምለው ውድ ቤተሰቦቼ። እና ቤተሰቦቼ አብረን ተያይዘን እንደግ። የምር ማለቴ እኔ በጣም ብዙ ጊዜ ማለት እንግዲህ እዚህ ሀገር ከመጣሁ ጀምሮ እንደውም አሁን አሁን ያው ነገሮች ስለማይመቻቹልኝ ነው እንጂ በጣም ብዙ ልጆች የማላቃቸውም እንደውም የማውቃቸው የማላቃቸው አልልም፣ ገብቼ በቃ ማለት እነሱ ከተበረታቱ እንዲያድጉ ካረግናቸው ስደትም አይመኙም፣ ደግሞ ስደት አይመኙም። ይገቡና ሀገራቸው የተሻለ ስራ የተሻለ ይዘት ያለው ቪዲዮ እያሉ ይመጣሉ። እና ብናበረታታቸው ጎበዝ በርቱ ማለት ራሱ እኮ አንድ ሞራል ነው የምር። እና ጎበዝ በርቱ ግፉበት ብለን ብናበረታታ መልካም ነው እላለሁ። ይሄው ጤና አዳም፣ ይሄ በነገራችን ላይ አንድ እህት የሰታኝ ሊደርቅ ያለ ነው፣ ግን አምጥቼ ተክዬ የሚገርማችሁ እንደዚህ በቀለ ማለት ነው። እንደዚህ በቀለ እላችኋለሁ። ኢትዮጵያ እንዳይመስላችሁ እዚሁ ነው ያለሁት ማለት ነው። እኔ ያለሁበት ሀገር ነው ያለሁት ያለው ልበላችሁና ይህንን ይመስላል ውድ ቤተሰቦች። እስኪ ድፎ ደግሞ መጨረሻ አብረን እናያለን ማለት ነው። በድጋሚ መልካም አዲስ አመት። እስኪ ለአዲስ አመት ያቀዳችሁት እቅድ እርግጥ ምንድነው የሚባለው? ይምታታብኛል። እቅድ አይነገርም። እቅድ የእግዚአብሔር አምላክ ቢያሳካ በእርግጠኝነት እግዚአብሔር ያሳካዋል። እግዚአብሔር የማያሳካው ነገር የለም። ግን ያው እኛ የምናስበው ነገር አለ። ቢሳካም ባይሳካም የምናቅደው እቅድ አለ። እቅድ ማለት እኮ ትልቅ ነገር ብቻ ለማድረግ መመኘት አይደለም፣ ወይም ማቀድ አይደለም። ለምሳሌ በባህሪያችን መጥፎ ባህሪ ካለብን በአዲሱ አመት እኔማ ባህሪ መቀየር አለብኝ፣ ወይም አጥፊ ከሆንኩ ዝም ብዬ ብር ማጠፋ ከሆነ እኔማ በአዲሱ አመት አዲስ ነገር ነው በህይወቴ እንዲኖረኝ የምፈልገው። ሀገር መግባትም ከፈለግን እኔማ በአዲሱ አመት ሀገሬ መግባት ነው የምፈልገው። ብቻ የምናቅደው ነገር አለ። ግን ያ እቅዳችን ለራሳችን ነው መያዝ ያለብን ብዬ አስባለሁ። ለምን እቅዳችን በቃ ማለት ለራሳችን እንያዝ ስንል ያው ለሰዎች በተቻለን አቅም እኛም ለራሳችን ያሰብነው እቅድ ለራሳችን ይዘን ሰዎች ደግሞ ማድረግ ምንድነው የሚባለው መስራት የሚፈልጉት ነገር ከሆነ ከራሳችን የምናውቀው ከልምዳችን ብናካፍላቸው ጥሩ ነው። ግን እኛ የምናስበው ነገር እንደኔ ከሆነ የምር እኔ ብዙ ጊዜ ያቀድኩት ነገር ለሰው ስናገር ተናግሬም ተሳክቶልኝ አያውቅም፣ እውነቱ ለመናገር ማለት ነው። ግን በውስጤ ይዤ ለራሴ ያ እቅድ ለማን ለእህቴ ለማን ወላ ለጓደኛ ሳልናገር ያ እቅዴ በጣም የብዙ እንትን ያልኩት አለ ማለት ነው። በባህሪም ቢሆን በአመለካከት በብዙ ነገር ማለት ነው። ግዴታ ትልቅ ነገር መመኘት ወይ ትልቅ ነገር ማቀድ ብቻ አይደለም። ሰው በመውደድ ይሆናል ከሰው ጋር ለምሳሌ አንድ ሰው መጥፎ ባህሪ ካለው ከሰው ጋር መኖር አይችልም። ጥሩ ባህሪ ካለው ከማንም ጋር ተግባብቶ ከማንም ጋር ተስማምቶ መኖር ይችላል። እና እቅዳችን ባህሪያችንን መቀየር ሊሆን ይችላል። እና ያው መስራትም ከፈለግን የምንሰራው ነገር ማቀድ፣ ለምሳሌ አንድ ጓደኛዬ ልትኖር ትችላለች። የዛሬ አመት ምን ልትሰሪ አሰብሽ ብላ ስትጠይቀኝ እኔ እቅዴ ሳይሆን ብዙ ጊዜ እናገር ነበር፣ ግን የተናገርኩት ነገር እኔ አሳክቼው አላውቅም። አታስዋሹኝ። ግን ሳልናገር ያሰብኩት ወይም ያቀድኩት ነገር ተሳክቶልኝ ያውቃል ማለት ነው። እና ያው ጥሩ ነገር ማካፈል ለሰው ጥሩ ነው። ያን ሰው ማድረግ የሚፈልገው ነገር ካለ ከራሳችን እኛ ያቀድነው ሳይሆን ከራሳችን ለዛ ሰው ብናካፍለው መልካም ነው እላለሁ። ውድ ቤተሰቦቼ ይሄንን ነው የምለው። ይሄን ያህል ብዙም ንግግር አልችልም፣ ግን ይቅርታ አድርጉልኝ። እና ውድ ቤተሰቦቼ ይሄው ድፎ እንደረሰ ይህን ይመስላል። በዛኛውም በኩል ቅድም ቅርጽ ሳወጣበት በነበረ በኩል ላሳያችሁ ይሄን ይመስላል ማለት ነው። በመጥበሻ በነገራችን ላይ በመጥበሻ መጋገር ይቻላል። እኔ በአብዛኛው ጊዜ ድሮ ቀረበ እንትን መጋገር ትንሽ ስለሆነ መጋገረ እንደዚህ ነው። ይሄን የመሰለ ድፎ ማለት ነው የጋገርኩት ውዶቼ እና እላችኋለሁ። እግዚአብሔር አምላክ ሀሳባችንም ያሰብነውም ያላሰብነው ሁሉ ነገር ያሳካልን። ነገሮች ሁሉ የሚያሳካው እግዚአብሔር ነውና የልባችን መሻት እሱ ይፈጽምልን። አገርን የምንገባ መግባት ያሰብነው በሰላም ሀገራችን ያስገባን። እዚህም ለመስራት ያቀድን እዚህም ደግሞ ባለንበት ቦታ ፍቅር ሰላም ሰጥቶን ጤና ለሰው ልጅ ከምንም በላይ ጤና ነውና ጤና እድሜው ሰጥቶን እዚሁ ሰርተን ደግሞ መግባት ባሰብንበት ሰዓት እንድንገባ የአምላካችን ፍቃድ ይሁንልን እላችኋለሁ። ቴትዬ እስከምትመጣ ነው እቆርሳለሁ ለራሴ። ለእሷ እንደዚህ ቀዝቅዝላት ትኩስ ነገር አትወድም በጣም እና እላችኋለሁ። ይኸው እዚህ ጋር ደግሞ ቡና እየፈላ ነው። እንግዲህ ሁላ ለሴትዬ ብዬ ነው በነገራችን ላይ ይሄኔ ቡና ብጠጣ ባልጠጣ ደንታ የለኝም። ግን በእውነት በነገራችን ላይ ኢትዮጵያ በነገራችን ላይ እኛ ሰዎቻችን የሚፈቅዱልን ከሆነ እዚህ መስራት እንችላለን። እንደውም በዓል የሚከበረው ከሀገር ውጭ ነው። ግን ደስ የሚለው ነገር ደግሞ ምንድነው? ኢትዮጵያ ሽር ጉዱ በቃ ወደዚህ ወደዛ ማለቱ እንደው የኩበት ሽታ ወይ የቅጠሉ ሽታ በቃ የእናቶች ቤት ውስጥ ወደዚህ ወደዛ የሚሉት ነገር ያ ነገር ይናፍቃል። እና ብዙ ቤተሰብ ሆኖ ደግሞ የሚያሳልፍ ሰው ወይ ያሳለፈ ሰው እዚህ በዓል ሲደርስ በጣም ነው የሚከፋም ማለት ነው። ለምሳሌ ከዋዜማው ጀምሮ ያለ እስከ ሁለተኛው ቀን ድረስ እኔ በጣም ነው የሚከፋኝ። በነገራችን ላይ የምር በቃ ህፃን ልጅ ሁላ የሆንኩ ነው የሚመስለኝ። እና ለምን ብዙ ቤተሰብ ብዙ ሆነን ስለምናከብር ብዙ ስላችሁ በቃ ጎረቤትም ጨምሮ እንደዚህ ተሰባስበን ተጠራርተን እስካሁን ድረስ ማለት ነው። ይሄ ድሮ ያለው ሳይሆን እስካሁን ድረስ ባለው ጊዜ ያው አንድ ላይ ነው ጎረቤትም ጠርተን በቃ ግቢያችን ሙልት አድርገነው በቃ ምን ልበላችሁ ወይም ቤታችን ሙልት ብሎ በዓል አብረን በህብረት የምናሳልፈው ማለት ነው። እና የእኛ ቤት ደግሞ ሽር ጉዱ በጣም ነው የሚናፍቀው። ያ ነገር ሳስብ ደግሞ በቃ የምሬ ነው የምላችሁ ሆድ ይብሰኛል። እስከ ሁለተኛ እስከ ሶስተኛው ቀን ብቻ እግዚአብሔር አምላክ ያሰብነው ያቀድነውን አሳክቶ በሰላም ወደ ሀገራችን መልሶን ከቤተሰቦቻችን ጋር ማክበር እንደው ባንበላ ባንጠጣ ራሱ ከእነሱ ጋር እነሱ አጠገብ ሆነን በዓል ማክበር በጣም ነው የሚናፍቀው የምር። ብቻ እግዚአብሔር አምላክ የልባችንን መሻት ይፈጽምልን ውድ ቤተሰቦቼ። እና ውድ ቤተሰቦቼ ይኸው እዚህ ጋር ደግሞ ዛሬ ጾም ስለሆነ ይኸው እዚህ ጋር የጾም ምግብ አለኝ የራሴ። ሴትዬ እንኳን በልታለች፣ ሴትዬ በልታለች ከስራ መጥታ አሁን ስልክ እያወራች ነው። ስልክ ስጨርስ ነው ለእሷ የምሰጠዋት። ውዶቼ ይሄ ቡና ልቀዳ ነው በጀበና። የኔ ውዶች መቼም የጀበና ቡና የናፈቃችሁ እንግዲህ ምንም ማድረግ አልችልም። እኔ እንደ አጋጣሚ ጀበና አለኝ፣ ሌላም ትርፍ ጀበና አለኝ። ይሄ ከኢትዮጵያ ስመጣ ይዤ የመጣሁት ነው። እንዲህ ሳፈላ በዚህ አፈላለሁ ማለት ነው። የሀገር ትዝታ እና ይሄንን ይመስላል ውዶቼ። ጤና አዳም ጤና አዳምዬ እና እላችኋለሁ ውድ ቤተሰቦቼ በቅንነት ቤተሰብ አድርጉኝ። ለሚመጡት ደግሞ ደምሩኝ ብሎ ለሚመጡ ቤተሰቦች ደምሯቸው አደራ። እንደው በአዲሱ ዓመቱ አደራ ልስጣችሁ፣ የምር ደምሯቸው። እኔ ራሱ ደምርኝ ይላሉ። የምር ብዙ ልጆች ደምሬያለሁ፣ ግን የመለሱልኝ በጣም ጥቂቶች ናቸው። ግን እነሱ እኔ ደግሞ እነሱ አልመለሱልኝ ብዬ ሳልመልስላቸው አልቀርም። ለምን መልካምነት ለራስ ነው። መልካም ነገር ስናደርግ መልሶ ነው የሚከፍለን ብያችኋለሁ ውድ ቤተሰቦቼ። እና እከሌ አልመለሰልኝም እኔማ አልመልስለትም እሱ ሳይመልስልኝ ብለን ማለት የለብንም። መልካም ነገር እናድርግ። እነሱ ባይደምሩን፣ እነሱ subscribe ባያረጉ ሌላ ሰው ያደርገናልና እናንተ ማድረግ የፈለጋችሁት ቤተሰብ አድርጉ። በቅንነት ቤተሰብ እኔም ቤተሰብ አድርጉ፣ ሌሎች እህቶች በቅንነት ቤተሰብ አድርጓቸው እላለሁ። ውድ ቤተሰቦቼ እንግዲህ ሌላ ቀን ቢሆን በነገራችን ላይ ጓደኛዬ ብትኖር ኖሮ ግዴታ ሰራ ነበር። የገጠርዬ የገጠር የኔ ውድ የኔ ጓደኛ፣ ጓደኛዬ ብቻ አይደለችም እሷ እህቴም ጭምር ናት። እሷ እዚህ ብትኖር ኖሮ የምር ቤቱ ድምቅ በቃ ምግብ ምናምን ሰራ ነበረ፣ ግን እሷ ስለሌለች ለማን ብዬ ለብቻዬማ አለፋም። እሷ ከከተማ ማነው ከገጠር አንደኛው ወደ ገጠር ስትገባ እንደ አዲስ በዓል በዓል እናስመስለዋለን። የዛኔ ጠብቁን ውድ ቤተሰቦች። እሷ እስከምትመጣልኝ ግን እቺ ሻማዬን አብርቼ ለዚህ ቀን ላደረስከኝ አምላኬ ክብር ምስጋና ይድረስህ ብዬ፣ ሴትዮም እንደዚህ በጣም ነው ደስ ያላት። በቃ ሁሌ በዓል ሲመጣ እሷም ስለምትጠብቅ ነው እንጂ normally እኔ ቡና ብቻ ዳቦ እንድን ብዬ ነው እንትን ምለው። እሷ ከዚህ በፊትም የነበሩ እህቶቻችን ስላስለመዷት በቃ ለምደዋለች። በዓል ሲመጣ በቃ ከኔ እመቤቴን ከኔ የበለጠ ደስ የሚላት ሴትዬ ናት እና ምርጥ ሴትዬ ናት የኔ። በነገራችን ላይ ሴትዬ ስል በቃ እኔ normally እኔ ስም የራሷ ስም አለ። እኔ በስሟ እንኳን አይደለም፣ በይሄ ማዳም ምናምን አይደለም ብዬ የምጠራው እና የራሷ ራሱ የምጠራበት ስም አለ እና ምርጥ ማዳም ሳትሆን እናት ናት። የምሬ ነው የምላችሁ፣ እናት እናት የሆነች ሴትዮ ነው ያለችኝ። የምሬን ግርም ይለኛል። እኔ እንኳን እንደሷ ሰፍ አይደለም፣ ግን እሷ ይሄ ሽታው ዶሮ ምናምኑ ይሄ ሽንኩርቱ በቃ የሆነ ወጥ ስንሰራ ያለ process ኡ ከኔ የበለጠ እሷ ነው የምትጠብቀው የምትፈልገውም። እና እንደዛ አይነት ሰዎች ደግሞ እግዚአብሔር አምላክ ያብዛልን፣ የምር ያብዛልን ነው የምለው። በያላችሁበትም በድጋሚ መልካም በዓል። እንዲሁ ሌላው እንደዚህ እንኳን ጎዝጉዛችሁ ሳይሆን normally እንደው ዳቦ እንኳን ደፍታችሁ እንዲህ ቡና አፍልታችሁ እንኳን ማክበር ላልቻላችሁ እህቶቼ በእውነት እግዚአብሔር አምላክ ቀን አለው፣ ቀን አለው። አንድ ቀን እንዲህ የምታከብሩበት ቀን ይመጣል እና ትዕግስት ነው የሰው ልጅ ዋናው ትዕግስት ነው። ትዕግስት ካለን ሁሉም ቦታ ላይ እንደርሳለን። እግዚአብሔር አምላክ በምሕረቱ በቸርነቱ ያስባችሁ ያስበን። ሀገራችንም ኢትዮጵያ ሰላም ያርግልን። በድጋሜ መልካም በዓል። እንግዲህ መስቀል እስከ መስቀል ድረስ በዓል ነው። እንኳን አደረሳችሁ እንባባላለን ማለት ነው። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልን ውድ ቤተሰቦቼ።